ከ100 ሚሊዮን በላይ የሆነውን ህዝብ ህይወት አደጋ ላይ የጣለ ነው። በ2015 የተስማማነውን የመርህ ስምምነትም የጣሰ ሆኖ ነው የምናገኘው። የጸጥታው ምክር ቤት ያመላከተውንም እሳቤ ይጥሳል ይላል። ከ15% የሚሆነው መሬታችን ደግሞ ከስራ ውጪ ሊሆን ይችላል። ይሄ ደግሞ የሙስጠፋ መድቡሊ የሚሉት የግብፁ የጠቅላይ ሚኒስትር ነው። ይህንን ተናግሯል።
السد الأثيوبي الذي بدأ إنشاؤه منذ أكثر من 13 عام على نهر النيل.
ይህ የኢትዮጵያ ህዳሴ ግድብ 13 ዓመት ሙሉ ስንወያይበት የነበረና ሲሰራ የነበረው ይህ ግድብ
دون أي تشاور أو دراسات كافية
ምንም አይነት የመጨረሻ ጥናትና የመጨረሻው የውይይት ማሳረጊያ ሳንደርስ ተጠናቋል።
تتعلق بالسلامة أو بالتأثيرات الاقتصادية والاجتماعية
ከሰላም ጋር ከሰላማዊነቱ ጋር በተያያዘ በኢኮኖሚ ላይ ከሚያደርሰው በ environment ላይ ከሚያደርሰው ከመሳሰሉት ነገሮች ጋር በተያያዘ ያለውን ነገር አውርተን ሳልጨርስ አልቋል።
والبيئية مع الدول على الدول المجاورة، مما يعد انتهاكا للقانون الدولي
ይሄ ደግሞ በዓለም አቀፍ የዓለም አቀፍን ሕግ የሚጥስ ሆኖ አካሄድ ሆኖ ነው የምናገኘው።
بما في ذلك اتفاق إعلان المبادئ
ሌላው ቀርቶ ራሳችን በ2015 የተስማማነውን የመርህ ስምምነትም የጣሰ ሆኖ ነው የምናገኘው።
الموقع في عام 2015، ويتعارض مع بيان مجلس الأمن الصادر في سبتمبر 2021
እንደዚሁም በ September 2021 ላይ የጸጥታው ምክር ቤት ያመላከተውንም እሳቤ ይጥሳል ይላል። የጸጥታው ምክር ቤት ሂዱና አፍሪካ ህብረት ላይ አውሩ ነው እንጂ ያለው ሌላ ምንም ያለው ነገር የለም። ምኑን እንደጣሰ አላውቅም።
حيث يشكل استمرار تلك التحركات خطرا وجوديا على
ይሄ ኢትዮጵያ አሁን ላይ የሄደችበትና ያጠናቀቀችበት ሂደት የመኖራችንን ጉዳይ ጥያቄ ውስጥ የከተተ እንደሆነ ነው ምናምን
أكثر من 100 مليون مواطن مصري.
ከ100 ሚሊዮን በላይ የሆነውን ህዝብ ህይወት አደጋ ላይ የጣለ ነው።
وعلى الرغم من الاعتقاد السائد بأن السدود الكهرومائية لا تشكل ضررا،
ምንም እንኳን ይላል ምንም እንኳን የኤሌክትሮ ግድብ የኤሌክትሪክ ማመንጫ የሆነ ግድብ ምንም አይነት ችግር አያደርስም የሚል እሳቤ ቢኖርም
فإن التشغيل الأحادي غير التعاوني
ነገር ግን በትብብር የማይሰራ የሆነ የአስተዳደር ሂደት በግድቡ ላይ እንግዲህ ይህ ማለት እኛም መተን ግድባችሁን አብረን እናስተዳድረው ነው።
للسد الأثيوبي قد يؤدي إلى عواقب وخيمة إذا
በጣም ከባድ ችግር ሊፈጥር ይችላል።
استمرت هذه الممارسات بالتزامن مع فترات جفاف مطول،
በተለይ የረሃብ ጊዜ ወይም እነሱ የሚሉት የውሃ እጥረት ጊዜ በጣም እየሰፋ ከመጣ የዝናብ እጥረት ከመጣና ረጅም የሆነ የዝናብ እጥረት ጊዜ ከተፈጠረ
حيث قد يفقد أكثر من 1,100,000 شخص سبل عيشهم،
በዚህ የተነሳ ምናልባትም ከሚሊዮን በላይ 1,100,000 ሰው ከስራ ሊወጣ ይችላል።
مع فقدان ما يقرب من 15% من الرقعة الزراعية.
ከ15% የሚሆነው መሬታችን ደግሞ ከስራ ውጪ ሊሆን ይችላል፣ ከእርሻ ውጪ።
وهذا الأمر يمثل تهديدا لزيادة التوترات الاجتماعية والاقتصادية وقد
ይሄ ደግሞ የማህበራዊም የኢኮኖሚያዊም ጉዳያችንን በሀገራችን ላይ የሚያናጋ ነው የሚሆነው።
يؤدي إلى النزوح والتهجير
ይሄ ደግሞ ሁሌ የሚያስፈራሯት ወደ አውሮፓ ምናምን ስደት ሊወስደን ይችላል። ስለዚህ ይሄ خلي حدث للجامعة ايش اسمه الأوروبية يعني الاتحاد الأوروبي የአውሮፓ ህብረቱን ለማሳመን የሚናገረው ነው።
وتفاقم الهجرة غير الشرعية
ከዛ ይሄ ደግሞ የህጋዊ ያልሆነ ስደትን ያበረታታል
عبر حدود الدولة المصرية.
በግብፁ ድንበር በኩል አድርጎ ይለናል። ይሄ እንግዲህ አንዱ ቱራሃታቸው ነው። በዚህ አጋጣሚ የኢትዮጵያ የውጭ ጉዳይ ሚኒስትር በነበሩበት ጊዜ የተናገሩትን አሁን እያራገቡት ነው። አሁን የኢትዮጵያ ፕሬዝዳንት የሆኑት ፕሬዝዳንታችን ታዬ አጽቀ ሥላሴ የተናገሩትን ነገር በጣም እያራገቡት ነው። እሱን ብንሰማው ደስ ይለኛል። እኛ አልሰማነውም ነበር። አሁን እሱን በጣም እያራገቡት ነው። ከየት እንዳመጡት አላቅም።
وبخصوص ملف سد النهضة، قال وزير الخارجية الإثيوبي إن وجود السد أصبح أمرا واقعا يجب
በህዳሴ ግድብ ጉዳይ በተመለከተ የኢትዮጵያው የፕሬዝዳንት አሁን ደግሞ ጠቅላይ ሚኒስትር የውጭ ጉዳይ ሚኒስትር የነበሩት ሰው እንዲህ ብለዋል። እሱም የኢትዮጵያ ህዳሴ ግድብ already ተጨባጭ ሆኗል፣ እረፉት።
على مصر أن تتقبله،
ግብጽ አርፋ መቀበል ብቻ ነው የሚጠበቅባት።
مضيفا أن إثيوبيا ما زالت ترغب في حل خلافاتها مع مصر بخصوص سد النهضة
ነገር ግን አሁንም ኢትዮጵያ ይህንን የህዳሴ ግድብን አስመልክቶ መፍትሄ ለማምጣት ውይይቱን ለመግባት ዝግጁ ነው፣ በፍቅር በውዴታ።
بطريقة ودية.
ህዳሴ ግድብ is a reality. They always say that እናንተ
سد النهضة أصبح أمرا واقعا وقد تم إنجازه،
በቃ ህዳሴ ግድብ ተጨባጭ ሆኗል፣ reality ሆኗል። ከዚህ በኋላ ውይይት ብቻ ነው የሚቻለው፣ ሌላ ምንም ልናደርግ አንችልም ብለዋል።
لكن ما زلنا نرغب في حل خلافاتنا مع مصر بطريقة سلمية.
ስለዚህ ጉዳዩን በሰላም ብቻ ከመወያየት ውጪ ሌላ ምንም መፍትሄ የለውም።
وبقدر سعادتنا من أن سد النهضة أصبح في مرحلته التشغيلية، ما زلنا نرغب في الانتهاء من المفاوضات المتعلقة بملء وتشغيل السد، ونحن جاهزون لذلك بنوايا حسنة، وهذا أمر ممكن.
ከግብፅ ጋር issue ኣችንን በህዳሴ ግድብ ላይ ያለውን ግን አሁንም በሰላማዊ መንገድ ለመፍታት ዝግጁ ነው። As much as I am delighted that the GERD is operational,
ስለዚህ በመልካም እሳቤ ውይይቱን ለመቀላቀል ከፈለገ ማንኛውም አካል ጋራ ለመወያየት ዝግጁ ነን፣ በዛም መቀጠል እንችላለን ይላሉ። በነገራችን ላይ የመጨረሻ ምናልባት ከዚህ ፕሮግራም እንደ መዝጊያ የማደርገው ግብጾቹ ቢሰሟቸው እንደና ሐሰነይን ሃይከል ምናምን ድሮ ከተናገሯቸው አንዳንድ ቪዲዮዎች እያገኘሁ ነውና በጣም ደስ እያለኝ ነው። እና እነዛ የሚሉት ይህንን ህዳሴ ግድብ ልክ አሁን እኛ ምንለውን ይሉ ነበረ እሳቸው። በቃ ይሄ ድሮ ነው የሚሉት። እንግዲህ አስቡት። ቆይ አንድ ቪዲዮ ላሳያችሁ እና እሱን መዝጊያ አደርገዋለሁ። ይሄ ሐሰነይን ሃይከል የሚባሉት ሰውዬ ናቸው። እና ልክ አሁን ላይ የኛ ፕሬዝዳንት አቶ ታዬ አጽቀ ሥላሴ የተናገሩትን የተናገሩ የሚመስለው በጣም ነው የሚገርመኝ። እና ይሄንን ድሮ ብለናቸዋል የሚሉ ነው የሚመስለው። ስሙት።
سد النهضة لم يعد يقبل الانتظار.
በቃ ህዳሴ ግድብ ከዚህ በኋላ መጠባበቅ፣ ማውራት በሱ ጉዳይ ላይ ምናምን የሚያስፈልገው አልሆነም፣ አልቋል ጉዳዩ።
ثاني بقى، لم يعد يقبل الانتظار ولم يعد يقبل الجنون اللي بعض الناس بيتكلموا عليه انه
እንደዚሁም አንዳንድ አሁን ላይ የተለያዩ ሚዲያዎች የሚያወሩትን እብደትንም የሚቀበል አይደለም። አሁን ይሄ እናፍርሰው ጂኒ ምናምን የሚሉትን ነገር የሚቀበል አልሆነም። አሁን እርሱት፣
حسم بالقوة، لأنك ببساطة مش
ይሄ ኃይል ምናምን የሚባል ነገር እርሱት። ያንን ለምንድን ነው የምልሽ ካልሽ
موجودة. هذا النوع من القوة اللي بيتكلم عليه مش موجود ولا
መጀመሪያ እንዲህ አይነት ኃይልም የለንም። ይህንን ህዳሴ ግድቡን የሆነ አደጋ ላይ ሊጥል የሚችል ኃይልም የለንም ሲጀመር። ስለ እንደዛ አይነት ኃይልም የለም
ينبغي حتى لو وجد.
እና ቢኖር ደግሞ መጠቀም አይቻልም።
فأنا بعتقد إنه إحنا محتاجين إلى task force حقيقي
ስለዚህ መሆን ያለበት task force ተቋቁሞ የውይይት መድረክ መፍጠር ብቻ ነው።
يدير أزمة سد النهضة، لأن المياه على وشك أن تتدفق في السد.
ስለዚህ በስምምነት ካልሆነ በስተቀረ ምንም ነገር ሊፈጠር ስለማይችል በውሃ ጉዳይ ላይ ሌላውን እርሱት።
هذه فرصة مناسبة جدا لكي نطرح مع بقية دول حوض النيل، لكي
ከተለያዩ የናይል Basin ሀገራት ጋራ የማወሪያችን ይሄ መንገድ ነው ይሄ። ስለዚህ እሱን ልንጠቀምበት እንችላለን
نطرح ونلزم إثيوبيا باتفاق مستقبلي. خذوا المية،
እና ቋሚ የሆነ ውሃውን ውሰዱ እሺ ግን ምናምን ብለን የምናወራበት
ما مش هغير حاجة في السد، السد انتهى
ምንም ከህዳሴ ግድቡ ጋር በተያያዘ ምንም የሚቀይረው ነገር የለም። በቃ እሱን ዝጉት፣ እርሱት።
والسد بدأ فيه. عاوز أقول لك حاجة، يعني أنا السد بيتحضر وبترتب له، أنت بتتكلمي على 10 سنين.
ይሄ ግድቡ ሲዘጋጁለት ሲያስተካክሉት የነበረው ከ10 ዓመት በፊት ነው። እናንተ የምታወሩት የአሁኑን ነው።
وانجزت واخونا ده
زيناوي،
زيناوي موجود، هو الراجل اللي عمل. الناس بيقولوا ده بنى بعد الثورة بعد 25
ይሄ ከግብፅ አብዮት ጋር ምናምን የምትሉት ነገር ውሸት ነው። መለስ ዜናዊ አስቦበት በደንብ የሰራው ከዛ በፊት ጀምሮ ነው።
يناير. مش صحيح، ما فيش مشروع يبتدي البنى فيه التحضير
አንድ ጊዜ የሆነ ግርግርን ጠብቆ የሚሰራ ምንም አይነት ፕሮጀክት የለም። ይሄ ቆይቷል ከታሰበበት።
والشغل والتمويل وكذا.
በሙሉ ብር ማዘጋጀት፣ የተወሰነ ነገር ማዘጋጀት፣ ፕላኑን እቅዱ ምኑን መስራት ሁሉ ድሮን የተሰራው። ይሄ አዲስ ልክ ግርግሩን ተንተርሶ ነው የምትሉት ልክ አይደለም።
وزيناوي كان بيتكلم، أنا لما قلت انه حد شفت حد بيقول، بتشوفي حاجات غريبة قوي، بيقول لا ليه ما قلتش حكاية عمر سليمان انه زيناوي بيتهمه قبل كده؟ زيناوي قال هذا الكلام بالتحديد أيضا للوفد الشعبي اللي زاره
ድሮ የኛ አንድ group ሲጠይቀው አናግሮት ነበር አለ መለስ ዜናዊ። እንደዚህ እንደዚህ አብረን ብንሰራ ምናምን ብሎ አውርቶት ነበር ራሱን ዑመር ሱሌይማን።
في اثيوبيا. Nevertheless
هل الدولة تسير على خطى سليمة في قضية سد النهضة ولا بصراحة؟
شوفي الدولة على الأقل، شوفي أنا بعتقد
ስለዚህ አሁን እንዴት ነው ታዲያ ሀገራችን እንዴት እያደረገች ነው ምናምን ትለዋለች።
انه الدولة عملت حاجة، النظام يعني النظام الجديد الرئيس السيسي، يعني أنا بعتقد انه عمل حاجة مهمة قوي، انه خفف نبره المواجهة،
ዋናው ሀገራችን አሁን ላይ ማድረግ ያለባት የድምጿን ዝቅ ማድረግ ነው። አልሰሙትም። በጣም ድምጻቸውን ከፍ አድርገው በጣም ብዙ ሄደዋል።
لأن نبره المواجهة بالطريقة اللي كنا موجود بيها كانت مؤديه إلى كارثة.